ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ያው ብዙዎቹ ሰላም እንደሆናችሁ አውቃለሁ፣ ብዙዎቹ ደግሞ ሰላም እንዳልሆናችሁ አውቃለሁ። እና የኔ ቤተሰብ ማለት ነው፣ እኔ ትናንትና ገርሞኛል። በጣም ነው የገረመኝ። በጣም በጣም። አቤት አቤት ስናሽቃብጥ እኮ ማን ብሎን እኛ ለማሽቃበጥ ማለት ነው ማንም አይለንም። ማንም የሆነ የነፈሰበት መንፈስ የኛ የሀበሻ ባህላችን ነው ሲጀመር ማለት ነው። ይሄ የታወቀ ነው ታውቃላችሁ። የሆነ ሰው አሁን ትዝ ካላችሁ እንደውም አሁን እኔ በሆነ ነገር አላምጣውና ወይም ደግሞ ማለት በሞተ ሰው መቀለድ ፈልጌ አይደለም። ይሄንን እንድታቆልኝ እፈልጋለሁ። እና የሆነ ቦታ ሲጨው ወይም ደግሞ የሆነ ቦታ ሲሆን ግር ብለን የምንሄደው ነገር ባህላችን ነው። እና ከዚህ በፊት ጎፋ ላይ የተፈጸመውን ወይም የተደረገውን ነገር አይታችኋል። አንድ ቤት ብቻ ነበረ የፈረሰው ታውቃላችሁ። እና ያው መሬቱ ተደርምሶ ማለት ነው። እና በዛ ሰዓት አንድ ቤትን ለማትረፍ ሁሉም የሰፈር ሰው ወይም ደግሞ ለማትረፍ ሳይሆንም ያው ለማየትም እየሮጠ ሰው ሁሉ የዓለም ቀበሌ እንዳለ ፖሊስ አንድ ሳይቀር አንድ ቤት ቤተሰብን ለማስተረፍ ሁሉም ግር ብሎ እዛ ቦታ በመገኘቱ፣ አብዛኞቹ ግን ለማትረፍም ቢሆን ግን ሕፃናት፣ አዋቂ አንድ ሳይቀር እንዳለ ግር ብሎ ሄደው አንዳንዱ ወሬ ለመስማትም ነው። ስለዚህ ሁሉም እዛ ቀሩ ማለት ነው። እና አንዳንዴ ማለት ነው የሆነ ቦታ የሚጎዳንም ቦታ አለ፣ የማይጎዳንም ቦታ አለ። እዚህ ጋር ማወቅ አለባችሁ ብዬ አስባለሁ። እና ምክንያቱም እኛ የሆነ ቦታ እየተረገበ የሆነ ግር ብለን መሄድንና የሆነ የነፈሰ ቦታ ወይም ደግሞ አንድ ሰው ስላደገ ብቻ ወይም ደግሞ አንድ ሰው ስለቀለደብን ብቻ፣ አንድ ሰው ወይም ደግሞ የሆነ በቃ ይሄ ልክ ናቸው ብለን ስለምናስብ ብቻ እየሮጥን የምንሄደው ነገር አለና አንዳንዴ ማለት ነው የእውነት ለመናገር በራሳችሁ ጭንቅላት መሄድን፣ እኔ በራሴ ጭንቅላት መሄድን እኔ በጣም ነው የምወደውና ለምን በራሳችሁ ጭንቅላት መሄድን ለምንድን ነው የማትለምዱት ግን? በራሳችሁ መተማመንን ለምንድን ነው የማትለምዱት ግን? በራሳችሁ መወሰንን ለምንድን ነው የማትለምዱት? ማለት በዚህ እድሜያችን እኛ ማለት ነው ሕፃን አይደለንም አይደል እንዴ? ማለት ሕፃን እንኳን የሚያቃጥል ነገርና የሚጎዳውን ነገርና የማይጎዳውን ነገር ያውቃል። ምክንያቱም እሳት ብትሰጡት አይይዝም እና የሆነ ውስጥ ግባ ብትሉት አይገባም፣ የሚጎዳ ነገር ከሆነ ማለት ነው። ሕፃን ልጅ ራሱ ያውቃል፣ የሚያመው ነገር ያውቃል። እና አንዳንዴ እኛ ትልቅ ነን። በዚህ እድሜያችን እኛ አግብተን መውለድ የሚገባን ሰዎች ነን። ሴትም ወንድም ካላችሁ ማለት ዩቱብን ወይም ደግሞ ሚዲያን የምንጠቀም ሰዎች አንድ ሰው ዩቱብን ከፍቶ ካየ፣ search አድርጎ ካየ ያ ሰው ትልቅ ሰው ነው ብዬ ስለማስብ ነው። ገባችኋ? ስለዚህ ለምንድን ነው፣ ቆይ ለምንድን ነው በራሳችሁ መተማመን ያቃታችሁ? ለምንድን ነው በራሳችሁ መወሰን ያቃታችሁ? ለምንድን ነው ሰው ያለ ሁሉ ብቻ ያ ሰው ያለ ትክክል ነው ብለን የምንሮጠው ወይም ደግሞ ያ ሰው ያደረገ ነገር ትክክል ነው ብለን የምንሮጠው ማለት ነው? ማለት አንዳንዴ ማለት ነው ያልሆነውን ጫማ አርጋችሁ አትሄዱም አይደል እንዴ? ማለት እኔ አሁን በዚህ አጋጣሚ ጫማ ቁጥሬን ልንገራችሁ፣ 39 ነው። So እኔ አሁን 42 ባረግ ወይም ደግሞ እሺ 36 ልበል መጨረሻ ማለት ያነሰ ወይም ደግሞ 35 ላርገውና ያ ጫማ ባረገው ለእኔ ይሆነኛል? ቢያንስ እንኳን 36 ወይም ደግሞ 35 ቁጥር ተውትና 37 ቁጥር እንኳን ባደርገው ወይ 38 ጥፍሮችን እንዳለ አውልቆ ሊጨርስብኝ ይችላል። ደም ሊያረግብኝ ይችላል። እግሬን ሊያሳምም ይችላል። ገባቸው? ቁስል በቁስል ሊያደርግብኝ ይችላል። ስለዚህ የማይሆን ቦታ ለምንድን ነው የምንገኘው? እስቲ አንዳንዴ እስቲ የራሳችሁን ጫማ ውስጥ ወይም ደግሞ እስቲ የራሳችሁን ሁኑ። በቃ ማለት እንዴት እኔ ላስረዳችሁ አስረጅ መቼም ወይም ደግሞ የሆነ አስተማሪ ሆንሽ አትበሉኝና የትላንትና ቪዲዮ ላይ በጣም ብዙ ነገርን ታዝቤያለሁ፣ እናንተም ታዝባችኋል። እና አብዛኛዎቹ ግን ሴቶች ናቸው፣ የእውነት ለመናገር ማለት ነው። ሴቶች ስንባል ለምን እንደሆነ ባላቅም የሆነ የነፈሰ ቦታ አብዛኛው ጊዜ እንሮጣለን። እና እናንተ ሴቶች ማለት ነው እናንተን ጎቷችሁ አሁን እና አብርሽ እንደዛ ነው ቲያትሩን የጀመሩት ከመጀመሪያ ጀምሮ ማለት ነው። ምክንያቱም ፍቅርን አብርሽ ፍቅርን ጎቷት እንደሄደ ወይ ደግሞ ፍቅር ደግሞ አብርሽን አልፈልግም ቤተሰቦቼ ሀረር ናቸው ምናምና እሷ ራሷ ያለችው ያው ቡታጀራ ናቸው ቤተሰቦቿ። ነገር ግን ሀረር ሊሄድ ነው ምናምን፣ ሀረሪውን ድሬዳዋ I don't know እሱን አላውቅም እና እዛ ሊሄድ ነው ለትምህርት። ስለዚህ ቤተሰቦቼ አይፈልጉም አሁን ሰዓት ፍቅርም ሆነ ትዳርም፣ ስለዚህ ብሏ ነው ጥላ ሄደችው ሰው እንደ ቲያትር ከሆነ ማለት ነው። ስለዚህ ያቺ ልጅ ተለያዩ። አብርሽ ወይም ደግሞ የመጀመሪያ ፍቅረኛዋ ሌላ ፍቅረኛ የያዘ የራሱን ህይወት ጀመረ። So ከዛ በኋላ ግን ሁለቱም እንዳይጣሉ ግን ያቺ ፍቅረኛ ወይም ደግሞ አዲስ የበፊት የፍቅረኛው ሚስት አስታረቀቻቸው ልበል። እዚህ ጋር መሀል ላይ ግን አንዳንዴ ማለት ነው የበፊት ፍቅረኛችሁን እንደ እውነት ታሪክ ከወሰድ ነው የበፊት ፍቅረኛውን ከባላችሁ ጋር አታስታርቋት። እሺ አታስታርቋት ጭራሽ ማለት ነው። ሲጀመር አትገናኙም። የእውነት life ኣችሁ ላይ ወይም ደግሞ የእውነት ህይወታችሁ ላይ ይሄ ነገር ሲጀመር የለም እኮ፣ ማንም ሰው አያደርግም። የበፊት ፍቅረኛውን ታረቅ ብሎ አናመጣምም። ሲጀመርም እንኳን ልናስታርቅ አይደለም አይኗንም ማየት አንፈልግም። ስልኳን እንኳን አንደውልምም፣ እንዲያወራትም አንፈልግም። እንኳን አምጥተን አስታርቀን ከእሷ ጋር ሊሰራ አይደለም ምናምን ማለት ነው። እነሱ ግን ቲያትር ስለጀመሩ ነው ያስታረቀችው ምናምን ሩታም የዛ ሰዓት ማለት ነው። ገባችሁ? ስለዚህ አሁን እነሱ so ፍቅር ተጎዳች እንበል እዚህ ጋር ማለት ነው እንበል ነው። እሺ እንደ ቁም ነገር እያወራው ወይም ደግሞ እንደ ትክክለኛ ህይወት ነው እያልኳችሁ አይደለም ማለት ነው። ይሄ እንደ ቲያትር ነው እኔ አስተያየት የምሰጠው ወይም ደግሞ እንደ ድራማ ነው አስተያየት የምሰጠው። እኔ ቤት እንዳለ አስተያየት የምሰጣችሁ እነሱ በሚሰሩት ድራማና በሚሰሩት ቲያትር ነው እሺ አስተያየት የምሰጣችሁ እንጂ ትክክለኛ ህይወታቸው ነው ብዬ አይደለም አስተያየት የምሰጣቸው ማለት ነው። እና ፍቅር ተጎድታለች። So ፉአድ አነሳት፣ አብሮ ቪዲዮ ሰሩ ምናምን፣ ለዚህ አበቃት። እያለቀሰች የነበረችዋን ልጅ ለዚህ አበቃት አይደል እንደ ከጎኗ ሆነ አይዞሽ አለ እኔ ያለሁልሽ ብሏት ሁሉም ነገር ከጎኗ ሆኖ ለዚህ አብቅቷታል። እሱን ደግሞ 100 ምናምን ሺ subscribe ድረስ ከጎኗ ነበረ። So ያ ሰውን በማይሆን ነገር በተልካሻ ነገር ማለት ነው ጥላችሁ ትመጣላችሁ። እስቲ ንገሩኝ ይሄንን፣ እስቲ ሴቶች እናንተ እስቲ ንገሩኝ። ትላንትና አብርሽ ቤት comment የምታሽቃብጡት እስቲ ንገሩኝ። እናንተ ልባችሁ ተሰብሮ ተጎድታችሁ እያለቀሳችሁ ማንም ባልነበራችሁ ጊዜ እኔ አለሁልሽ ብሎ ከእናንተ ጎን የነበራችሁ ጊዜ ወይም ደግሞ የበፊት ፍቅረኛችሁ ጥሏችሁ ሄዶ እሱ አግብቶ እናንተ ልባችሁ ተሰብሮ ከእናንተ ጎን የነበራችሁ ሰው አለሁልሽ ብሎ ከእናንተ ፍቅረኛ ህይወት አጋሪ ትሆናለ ብላችሁ የያዛችሁትን ሰው ሴቶች ለእናንተ ነው የምጠይቀው፣ ወንዶችም መልሱ ለእናንተ የሚሆን ከሆነ ማለት ነው። ያ ሰው ትታችሁ መታችሁ በአንዴ የበፊት ፍቅረኛሽ ጋር comment ጽፈሻል ብሎ ብቻ ስላወራ ወይም ደግሞ በዛ ነገር ብቻ ትንሽ ስለተጣላችሁ ብቻ ጥላችሁ የበፊት ፍቅረኛ ጋር ትሄዳላችሁ። ዝም ብላችሁ ማለት ነው። ዝም ብላችሁ ማለት እንደ normal ነገር እኔና ማንም ሴት አታደርግም። ማንም ሴት ማለት ነው። እነሱ ኬት እንዳመጡት አላውቅም። ይሄንን ቲያትር ወይም ደግሞ ይሄንን ድራማም ሆነ ምንም ማለት ነው ኬት እንዳመጡት አላውቅም። ምክንያቱም የሆነ የኢትዮጵያ ደራሲ ራሱ ጽፎ ስላላየሁት ማለት ነው። ማለት በአንዴ ከጎኗ የነበረውን ፍቅረኛ ጥላ የምትመጣ የለም። ሲቀጥል ደግሞ አብርሽ ማለት ነው ሩት እንትና ፍቅር ፎቶ አድርጌ ያለው ነው ያለችው። አሁን ስመጣ አድርጌ ያለው ነው ያለችው። እነሱ ግን script ኡን የተማሩት እንዴት መሰላችሁ? እስካሁን የአብርሽን ፎቶ አድርጋ ከዛ በኋላ አብርሽ ደግሞ በፊት አሁን ማለት የነበርሽበት ህይወትሽን አልረበሸሽም ወይ ብሎ ለማውራት ነበረ። አብርሽ ግን ሀሳቡ ወይም ደግሞ script ኡን እንደዛ ነበር እያጠኑት። ነገር ግን ፎቶውን እንዴት አረግሽው እስካሁን ፎቶ ያለው screen ለምናምን ሲላት አሁን ስመጣ ነው እያደረግኩት እያለችው እንኳን ማለት ነው ህይወትሽን አያበላሽም ወይ ነበረ ያለው ማለት ነው። ምክንያቱም script ኡን በደንብ ተምራችሁ ነው አንዳንዴ ማለት ነው። ሌላኛው ደግሞ አብርሽ ትላንትና ጥርሱ ሳይከደን ቪዲዮ ማለቁ ራሱ አንድ script ነው። ገባችሁ አይደለ? ለምን መሰላችሁ? ከፍቅር ጋር ሲሆን በጣም ደስተኛ ነው ብለን እንድናስብ የሚያደርግ script ነው ማለት ነው። ገባችሁ አይደለ? ሌላኛው ማለት ነው ሴት ሆናችሁ የእውነት ለመናገር እውነት ህይወት ቢሆን ራሱ የእውነት ቢሆን ይሄ ነገር ቢከሰት እናንተ የከፈላችሁት ዋጋ ፍቅርን ብላችሁ ቤተሰብን ጥላችሁ ቤተሰብን አዋርዳችሁ ወይም ደግሞ ቤተሰብ እኔ እናንተን አልፈልግም ፍቅረኛ ይበልጣል ከእናንተ ብላችሁ እሱን ተከትላችሁ የትም ይግባ የትም ከሱ ጋር መጥታችሁ ነገር ግን ጥሏችሁ እንደሚሄድ ነው ይሄ ህይወት እያስተማረ ያለው ማለት ነው። ስለዚህ ያቺ ጥሏት የሄደው ሴቷ ጋር ሴቷን ትሰደባለች፣ እሷን ጥፋተኛ ትደረጋለች። ሁሉም ሰው ከዛ ጎን ይሆናል። ገባችኋ? ለዚህ ያበቃችሁ እውነት እንናገር ከተባለ አብርሽ እንደዚህ ያበቃችው ሩታ ናት። ያ ጥላሸት የሚመስል ፊትን ወደዚህ ያመጣችው ሩታ ናት። ሲቀጥል ደግሞ የሩታን ቲሸርት ማንም አልቀየረም። ሰርታ ነው ቲሸርቷን ሁሉ የቀየረችው ማለት ነው። ገባችኋ? አብርሽ ነው የለበሰው፣ አብርሽ ነው ለዚህ ያበቃት ምናምን አትበሉ። ገባችሁ?
አብርሽም የሚለብሰውን ልብስ እናውቃለን፣ ሩታ የምንለብሰውን ልብስ እናውቃለን። ቢያንስ እኮ ሩታ ትቀያይራለች። So ቢያንስ እንኳን ሰው እኮ ግዴታ የለበሰውን ወይ ደግሞ ድሮ የለበሰውን ቲሸርት ልጋ ቁጭ ይበል አንልም። ገባችሁ? እንደ ሰው አስተሳሰብ ማለት ነው። ስናወራ አንዳንዴ ቁም ነገርም ወይም ደግሞ አስተያየት እንደ አስተያየት እንስጥ ማለት ነው። ምክንያቱም ማንም ሰው አንድ ቲሸርት ለብሶ አይኖርም። ደህንነቱ እኮ ይጠረጋል አይደል እንዴ? ምን ሰራው ምን ለፋው እኮ ልብሳችንን ለመቀየር ነው። እራሳችንን ጥሩ ቦታ ለማድረስ ነው። ግዴታ ሩታ እኮ ከአብርሽ ጋር ሆና ለምን እስካሁን እንደዚህ ተለውጣ ለምን ያ ቲሸርት አለበሰችው? ልብሷን እየቀያየረች ነው። አብርሽ ነው ያስቀየራት አትበሉ። አብርሽም እኮ ምን እንደሚመስል እናውቃለን። ምን አይነት ደሙ ተመጦ እንጨት ብቻ የቀራ ልጅ እንደሆነ እናውቃለን። So ከሩታ ጋር ለዚህ መብቃታቸውን አትርሱ አንዳንዴ ማለት ነው። እሱ ራሱ ማለት እንኳን ቲቪ ላይ ለቀርቦ እሱ ራሱ ለዚህ እንዳደረሰችው 100K ውን ላይ ያስገባችው እሱ እንደሆነ፣ እሷ እንደሆነች፣ ለዚህ ያበቃቸው እሷ እንደሆነች መሰክረዋል አይደል እንዴ? ስለዚህ እናንተ ማን ቤት ናቸውና የምታሽቃብጡት? ሲቀጥል ደግሞ ሌላ ማስረጃ አለኝ። እሺ በኋላ ጠብቁኝ፣ እሱን አወጣዋለሁ። እሺ ሰምታችኋላ። አንዳንዴ ቁም ነገር ነው ወይም ደግሞ ትክክለኛ አብርሽና ፍቅር ታርቋል ብላችሁ የምታሽቃብጡ ማለት ነው። ሌላኛው እንድታርፉ ፈልጋለሁ። አንዳንድ የፍቅርን ስም አትጥሪ ብላችሁ እኔ ቤት መታችሁ የምታሽቃብጡ ማለት ነው። እኔ ስለ ፍቅር ሳወራ አታቆኝም። እሺ እንደዚህ አይደለም ማወራ ማለት ነው። ሰምታችኋላ።